መጽሐፈ ሲራክ ምዕራፍ 30። የውሉዱን ነገር የሚናገር አንቀጽ ይህ ነው። ልጁን የሚወድ ሰው በሱ ደስ ይለው ዘንድ ልጁን መቅጣትን ቸል አይልም። ልጁን ያስተማረ ሰው በልጁ መናገር ያመሰግኑታል፣ በወዳጁም ዘንድ መመኪያ ይሆነዋል። ልጁን ያስተማረ ሰው ጠላቱን ያስቀናዋል፣ በወዳጆቹም ዘንድ በልጁ መማር ደስ ይለዋል። ከሱ በኋላ እንደሱ ያለ ልጅ ተክቷልና አባቱም ቢሞት እንዳልሞተ ይሆናል። ለጠላቶቹ የሚመክት ለወዳጆቹ የሚፈተፍት ከሱ በኋላ እንደሱ ያለ ልጅ ተክቷልና፣ በሕይወቱም ሳለ በልጁ ደስ ብሎታልና ቢሞትም ልቡ አያዝንም። ከልቅሷቸው የተነሣ ሰውነትህ ይነዋወጣልና ልጆችህን ስለ ማስተማር ልቡናህን አሳዝን። ያልተገራ ፈረስ ገርጋሪ ይሆናል፣ ያልተማረ ልጅም አውታታ ሆኖ ያድጋል። ልጅህን ካቀማጠልከው ይበረታታብህ ዘንድ ወደ መበርታት ይመለሳል። ከሱም ጋር ብትጫወት ያሳዝንህ ዘንድ ወደ ማሳዘን ይመለሳል። እንዲያሳዝንህም አትሳቅለት፣ በፍጻሜ ዘመንህም ጥርስህን ያረግፍሃል። በጎልማሳነቱ ሳለ ልጅህን አትቅጣው፣ ባደገ ጊዜ እንዳይከዳህ በልጅነቱ ጎን ጎኑን ግጠበው። በሱ ጥፋት አንተ እንዳታፍር ልጅህን አስተምረው ያገለግልሃል። ሰውነቱ ከታመመ ሆዱ ከታሰረ ባለጸጋ ሰውነቱ ጤነኛ የሆነ ሆዱ የተከፈተ ድሃ ይሻላል። ሰውነትህ ጤነኛ ይሁን፣ ሆድህም የተከፈተ ይሁን። ከገንዘብና ከባለጸግነት ሁሉ ይህ ሰውነቱ ጤነኛ የሆነ ድሃ ይሻላል። በጤና ከመኖር ባለጸግነት አይወደድም። ከልቡና ተድላ ደስታም የሚሻል ሌላ ተድላ ደስታ የለም። ከማያልፍ ችጋር ከቁርጥማትም በሽታ ሞት ይሻላል። በተዘጋ አፍ ፊት የቀረበ መብል ደስ እንዳያሰኝ፣ እንደዚሁ ወደ መቃብርም እህልን የሚወስድ ሰው ደስ አያሰኝም። እነሳቸው አይበሉ፣ አይጠጡ፣ አያሸቱ፣ ለጣዖቶች መሥዋዕት መሰዋት ምን ይጠቅማል? እግዚአብሔርም በደዌ የቀሰፈው ሰው እንደዚሁ ነው። ጃንደረባ ቆንጆይቱን ባቀፋት ጊዜ እንዲያዝን በዓይኖቹ እያየ ያዝናል። ልቡናህን የብስጭት ሐዘን አታሳዝን፣ ሰውነትህንም አታበሳጭ። የልቡና ተድላ ደስታ ለሰው ሕይወቱ ነው። የልቡና ተድላ ደስታም ዘመንን ያበዛል። ሰውነትህን አለዝባት፣ የብስጭት ሐዘን ብዙ ሰዎችን አጥፍቷቸዋልና፣ የብስጭት ሐዘን የምትጠቅመውም የለምና፣ የብስጭት ሐዘንን ካንተ ታርቅ ዘንድ ልቡናህንም አረጋጋት። ቁጣና ቅናት በሕይወት የሚኖርበትን ዘመን ያሳንሳሉ። የብስጭት ሐዘንም ጊዜው ሳይደርስ ያስረጃል። አጫጅን እየተከተለ የሚቃርም ሰው ማታ በራት እንዲተካከል፣ እኔም ከነቢያት በኋላ ተነስቼ በእግዚአብሔር ረድኤት ከነቢያት ማዕረግ ደረስኩ። ይራቀቁ ዘንድ ለሚወዱ ሰዎችም ሁሉ ነው እንጂ የደከምኩ ለእኔ ብቻ እንዳይደለ እነሆ አስተውሉ። በሕዝቡ ላይ የተሾማችሁ መኳንንት ስሙኝ፣ የአሕዛብም አለቆች አድምጡኝ። ሚስትህና ልጅህን ወዳጅህና ወንድምህንም አንተ በሕይወት ሳለህ በገንዘብህ አታሰልጥናቸው፣ ኋላ እንዳትጸጸት። በቤትህም ባዕድ ሰው አትሹም፣ ትለምናቸው ዘንድ ወደ መለመን እንዳትመለስ። በሕይወት ሳለህ በገንዘብህ ላይ አታሰልጥናቸው። አንተ በሕይወት ሳለህ አእምሮህም ሳለች ግብርህን አትለውጥ። አንተ የልጆችህን እጅ ደጅ ከምትጠና ልጆችህ አንተን ቢለምኑህ ይሻልሃል። በሠራኸው ሥራ አዋቂ ሁን፣ በሾሙህም ቦታ ሁሉ ራስህን አታዋርድ። በሕይወት የኖርህበት ዘመንህ ሁሉ ባለቀ ጊዜ፣ የምትሞትባትም ቀን በደረሰች ጊዜ፣ የዚያን ጊዜ ገንዘብህን አውርስ። አህያህን ገለባ አብላው፣ ጫነው፣ ባለንጋ በኮርባጅ ግረፈው፣ ባሪያህንም ቅጣው፣ መግበው፣ ግዛው። ባሮችህን ግዛቸው፣ ዕረፍት ታገኛለህ። ብታቦዝናቸው ግን ይከራከሩህ ዘንድ ካንተም ነፃ ይወጡ ዘንድ ይወዳሉ። ቀንበር መጫን አንገትን ዝቅ ያደርገዋል፣ ክፉ ባሪያንም አለንጋ እግር ብረት ያለዝበዋል። ባሪያህን ግዛው፣ ቦዘን ብዙ ክፋትን ታስተምራለችና አቦዝነህም አታኑረው። የሚችለውን ያህል ሥራውን ስጠው፣ ባይገዛ ግን እግር ብረቱን አጽናበት። ያለ ምክር የምትሠራው ሥራ አይኑር። ነገር ግን ሥጋዊን ደማዊን ሁሉ አትመነው። ደግ ቤተሰብ ቢኖርህ እንደ ወንድምህ አድርገው፣ እንደ ሰውነትህም ውደደው። ክፉ ነገር ብታደርግበት ግን ይኮበልልብሃል፣ ያመልጥሃል። ከዚህ በኋላ በየት ጎዳና ታገኘዋለህ?